ሰላም ሰላም፣ እንዴት ናችሁ? ይህ ባህግ ሚዲያ ነው። ባህግ ሚዲያ ለግለሰባዊ፣ ተቋማዊ እና ማህበረሰባዊ ለውጥ ተግቶ የሚሰራ ሚዲያ ነው። ወቅታዊ መረጃዎችን ወደ እናንተ በማቅረብ ተግቶ የሚሰራ ሚዲያ በመሆኑ ለሁሉም ተደራሽ እንዲሆን like፣ share፣ comment፣ subscribe በማድረግ ተባበሩን። ለዛሬ ይዤላችሁ የመጣሁኝ በአሜሪካን ሀገር በካሊፎርኒያ ግዛት ያጋጠመው እሳት ቃጠሎ በታዋቂ ሰዎች ምን አይነት ጉዳት አደረሰ የሚለውን፣ ታዋቂ ከሆኑት እነ ጆን ሲና ምን ችግር ገጠማቸው፣ ምን ውድመት ገጠማቸው የሚለውን አጭር ዘገባ ይዤላችሁ መጥቻለሁኝ። ይህ ጆን ሲና ይባላል። ጆን ሲና በ WWE ወይም wrestling ጨዋታ፣ ስፖርታዊ ጨዋታ በጣም ታዋቂ ከሆኑ actor ኦች ወይም ደግሞ የስፖርት ሰዎች አንዱ ነው። ስለዚህ በዚህ እሳት ቃጠሎ ካሊፎርኒያ ወይም ደግሞ በሎስ አንጀሎስ የነበረውን ቤቱ 40 ሚሊዮን ዶላር የሚያወጣ የተቃጠለ መሆኑን ዘገባዎችን አመላክተዋል። ስለዚህ ከላይ የምታዩት መጀመሪያ የነበረው ቤቱ ነው። ከታች ያለው ደግሞ ከተቃጠለ በኋላ before and after ብሎ ያሳየናል። ሁለተኛው ጀፈሪ ቤዞስ የተባለ actor ነው። ይሄኛው በጣም ታዋቂ actor ነው። በዓለም አቀፍ ትላልቅ ፊልሞችን የሰራ፣ በአሜሪካን ሀገር በጣም ታዋቂ actor ነው። ስለዚህ ይሄኛውም ወደ 292 ሚሊዮን ዶላር የሚፈጅ ንብረቱ ወይም ደግሞ ቤቱ የወደመ መሆኑን አመላክቷል። ሶስተኛው ጆኒ ሲንስ የተባለ actor ነው። ይሄኛው ዓለም አቀፍ ታዋቂ actor ነው። ስለዚህ የመኖሪያ ቤቱና መዝናኛ ማዕከሉ የነበረውን 200 ሚሊዮን ዶላር የሚያወጣ የዚህም የወደመ መሆኑን አመላክቷል። ሌላኛው ኤሎን ማስክ የተባለ በጣም ታዋቂ actor፣ ባለሀብት፣ በአሜሪካም አሁን ትራምፕ ወደ ስልጣን ሲመጣ ወደ ስልጣን ይመጣሉ ተብሎ ከሚታሰቡትና እጩ ተደርጎ ከተያዙ አንዱ ኤሎን ማስክ ነው። ይሄኛውም ትልቅ ባለሀብት መሆኑ ይታወቃል። የ400 ሚሊዮን ዶላር ንብረት ያለው ቤቱን የወደመ መሆኑን ያመላክታል ማለት ነው። ሌላኛዋ ኪም ካርዳሽያን ነች። ኪም ካርዳሽያን በጣም ታዋቂ የሆነች ዓለም አቀፍ actress፣ በሀብትም ትልቅ ሀብት አላት ወይም ደግሞ ካላቸው actress ኦች አንዷ መሆኗ ይታወቃል። ስለዚህ የዚችም የ65 ሚሊዮን ዶላር የሚያወጣ ቤቷ፣ ይሄ በጣም ትንሽ ነው ይሄኛው። ይህን ያክል ዋጋ ያለው ቤት ግን የወደመ መሆኑን ያመላክታል ማለት ነው። ሌላኛው ዘ ሮክ ልክ እነ ጆን ሲና ጋር WWE ወይም wrestling ላይ በድብድብ ወይም ደግሞ በስፖርታዊ ጨዋታ የምናውቀው ነው። በተጨማሪም ከተለያዩ ፊልሞች፣ ዓለም አቀፍ እውቅና ያላቸው ፊልሞችን በመስራት እናውቀዋለን። ይሄኛውም አንድ ትልቅ ታዋቂና ትልቅ ባለሀብት የነበረ actor plus የስፖርት ሰው መሆኑ ይታወቃል። የዚህም አንድ ትልቅ ቤቱ ወደ 170 ሚሊዮን ዶላር የሚፈጅ የተቃጠለ መሆኑን ያሳየናል። ሌላኛው አንቶኒ ሆፕኪን፣ ይሄኛው ትልቅ ባለሀብት ነው። ትልቅ ባለሀብት ነው፣ actor ም ነው። ስለዚህ የዚህኛውም ሀብት ምንድነው ቤት የተቃጠለ መሆኑን፣ የ80 ሚሊዮን ዶላር የሚያወጣ የተቃጠለ መሆኑን አመላክቷል። ሌላኛው አዳም ብሮዲ የተባለ፣ እነዚህም couple ኦች ናቸው፣ ባልና ሚስት። ስለዚህ ይሄ ታዋቂ actor የዚህም ቤቱ የተቃጠለ መሆኑን፣ አጠቃላይ የከሰረውም ወደ 58 ሚሊዮን ዶላር የሚያክል lose ያደረገ መሆኑን መረጃዎችን ያመላክታሉ። ሌላኛው ሜል ጊብሰን የተባለ actor ነው። ይሄም ዓለም አቀፍ ታዋቂ፣ በባለፈው የሰራሁላችሁ ቪዲዮ ላይ ምስሉ ይታያል። የተቃጠለው ቤት እያየው ከጓደኞቹ ጋር ሆኖ እየዟዟረ ሲያየው አይተናል። አጠቃላይ ግን ይሄኛው ቤት በዚህ ደረጃ የተቃጠለ መሆኑን ነው የሚያመላክቱት መረጃዎች። የተቃጠለውም አጠቃላይ ወደ 111 ሚሊዮን ዶላር የሚፈጅ ነው የከሰረው ማለት ነው። ሌላኛዋ አና ፓሪስ ነች።
አና ፓሪስ 88 ሚሊዮን ዶላር የሚያወጣ ቤቷ ነው የተቃጠለው። ሌላኛው ዊሊያም ክሪስታል፣ የኛው 49 ሚሊዮን ዶላር የሚያወጣ ቤቱ የተቃጠለ መሆኑን ነው የሚያመላክተን። የሌላኛዋ ፓሪስ ሂልተን የተባለች actress ነች። 100 ሚሊዮን ዶላር የሚያወጣ የተቃጠለ መሆኑን የሚያሳየው። አመሰግናለሁኝ።